ለመመለስ እየለፋ ሶስቱን FSR ሽጦ እየተመላለሰ ማለት ነው፣ ሕክምና እያደረገ ያመጣሉ። ችግር ይፈጠርበታል። ድጋሚ ይሄኛውን ሸጦ ይመለሳል። እንትን እያለ ይመለሳል። ሶስቱን FSR ሸጦ፣ ቤቱን ሸጦ መጨረሻ ላይ ወላሂ መስጂድ ላይ ቆሞ ለመነ ያ ሰው። አላህ ይጠብቀን። ሁላችሁም አላህ ይጠብቃችሁ። ጤንነታችሁን አላህ ይጠብቅላችሁ። ያለን ጤንነት ቀላል ነገር እንዳልሆነ እንድታውቁ ብዬ ነው።
አንድን ጓደኛ ልጠላው እችላለሁ፣ ግን አይደለም የሰማኝ ነው። እኔና እሱ እንድንዋደድ ወይንም ባልና ሚስት እንዲዋደዱ ለምሳሌ ለማድረግ ብሎ ሰውየው ሂዶ የሆነ መድኃኒት አውቃለሁኝ ብሎ ቢያደርግ አይቻልም በፍጹም። እሺ፣ ልክ እንደዚያው ማለት ነው።
እሺ፣ ሁለተኛ ጥያቄ።
እሺ።
ልጠይቅ።
እሺ።
እንደ ወንዶቹ እንደ ሴቶቹ ተደርድረው ይሰግዳሉ። የቦታ ጥበት ሲመጣ ቦታ ይበቃ ሲል ማለት ነው። መሰለን ዝናብ እየጣለ ሆኖ ውጭ መስገድ ሲያቅት ጠባብ ቦታ ላይ ሆኖ እንደ ሴቶቹ ተደርድሮ መስገድ አይበቃ ሲል ለኢማሙ መስገጃ።
አዎ፣ ከመካከላቸው የተወሰነ ቀደም ብሎ ያሰግድ። የተወሰነ በሚችለው አቅም በተረከዝ ሊሆን ይችላል። ቦታ ካልበቃቸው ማለት ነው እንጂ ወንድ ከፊቱ ነው ያሰግዳል። እንደዚያ ነው። ነገር ግን ቦታ ካልበቃቸው መካከላቸው ላይ ሆኖ ሊያሰግድ ይችላል። እንዳልከው በምክንያት ማለት ነው። ጨረስክ?
አዎ፣ ቦታ አይበቃ ሲል በጣም ጥብብ ያለ ቦታ ላይ ሲሆን
ይቻላል እንደሱ ከሆነ።
ጀዛከላህ ኸይር ወላሂ ጠውል ዑምርክ።
ይዘህልኝ ነበረ ድጋሜ ማስያዝ መያዝ አለባት አሉኝ ማለት ነው። ከኢትዮጵያ ደውለው አሁን።
ለምን?
አገር መስለሟን አገር እንዲያውቅ ላዝም በቃዲ ማወቅ አለብን። ቃዲውን ጠይቄ እንትን ማለት አለብኝ አለባት ማለት ነው። እኔ ደግሞ ሻሃዳ ይዛለች፣ እኔ አይደለሁም ያስያዝኳትኝ በኡስታዝ ነው። ስለዚህ ሻሃዳ ድጋሜ መያዝ የለባትም አልኳቸው ማለት ነው።
እሺ፣ ይኸውላችሁ ሻሃዳ ለመያዝ የግድ የከተማ ሰው ማወቅ አይጠበቅበትም። ቃዲ ማወቅ አይጠበቅበትም። እራሷ ሴትየዋ ብቻዋን ሻሃዳ ከያዘች በቂ ነው ይሄ ራሱ። ስለዚህ ዝም በያቸው፣ እነዚህ ሰዎች አላቂዎች ናቸው።
طيب شكرا። ሁለተኛ ጥያቄ ደግሞ ሰደቃና ምሳሌ እንትን ማለት ነው ወንድሜ ቁርአን ቀርቶን አትሞን ማለት ነው። ሁለቱንም በአንድ ማድረግ እችላለሁ?
ቁርአን ያከተመ ሰው ሰደቃ ያድርግ የሚባለው ነገር እንደ ሱና ከተያዘ ቁርአን ቀርተው እንዲህ ሰደቃ ምናምን አላደረጉም። ነገር ግን ከአንዳንድ ሰሃቦች የተገኘ ነው ብለዋል። አነስ ብን ማሊክ ነው። ኢንሻአላህ ያንን ቁርአን ሐዲስ ላይ አልመጣም ይሄንን አክብሩ የሚል ቁርአን ሰዎች ባከተሙ ቁጥር እና እንደ አላህን ለማመስገን ተብሎ ከዚያ በኋላ ሰደቃም ችግር የለውም ኢንሻአላህ። ከአንዳንድ ሰለፎች ተገኝቷል። ከአንዳንድ ሰለፎች ተገኝቷል። ነገር ግን ቁርአንና ሐዲስ ላይ ማስረጃ የለም ይሄ ነገር። እሺ።
እሺ፣ ጀዛኩሙላሁ ኸይራን።
يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما.
ሲደረግ ካቲም እስትግፋርና ምስባ አለ። በዚህ ብጠቀም እንዴት ይታያል?
كان النبي صلى الله عليه وسلم يسبح الله تعالى بأطراف أنامله اليمنى ተብሏል። ነቢዩ ሰለላሁ ዐለይሂ ወሰለም ተስቢሕ የሚያደርጉት በቀኝ ጣቶቻቸው ጫፍ ነበር ተብሏል። ስለዚህ ሙሰቢያ ምን ይሰራላቸዋል? ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መልኩ ነበር ተስቢሕ የሚያደርጉት ከተባለ እኛም በዚያ መልኩ ልናደርግ ነው የሚገባው። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም በቀኝ ጣታቸው ተስቢሕ ያደርጋሉ ተብሏል። እናንተም በቀኝ ጣታችሁ ማድረግ ኸላስ። ያ ነው። እሺ።
ሁለተኛ ጥያቄ ስለ ሽርክ፣ ሽርክ ትንሽና ትልቅ አለ ሲባል ነው የምሰማው። እኔ እንጃ እንዴት።
ሽርክ ትልቅና ትንሽ አለው። ሽርኩን አክበር እና ሽርኩን አስገር። ትልቁ ሽርክ የሚባል እና ትንሹ ሽርክ የሚባል። ትልቁ ሽርክ የሚባለው ከእስልምና የሚያስወጣ የሆነ የሽርክ አይነት ነው። ትንሹ ሽርክ የሚባለው ደግሞ ከእስልምና ባያስወጣም ነገር ግን ከታላላቅ ወንጀሎች አይተናነስም ቢበልጥ እንጂ። ግልጽ ነው አይደለም? ታላላቅ ሽርክ የሚባለው
አንጻር፣ ከአላህ ቅጣት አንጻር ወላሂ ልዓዚም በፈላ ዘይት ውስጥ መጨመር ራሱ ቀልድ ነው፣ ጨዋታ ነው። የፈላ ዘይት ውስጥ መነከር ራሱ ቀልድና ጨዋታ ነው፣ ከአላህ ቅጣት አንጻር ማለት ነው። የአላህ ቅጣት እንዲወርድብን ለምንድን ነው የምናደርገው? የአላህ ቅጣት ሳይመጣ ራሱ እኮ እየተቀጣን እኮ ነው ያለ ነው። እኛ ከአላህ መራቅ ራሱ እኮ በራሱ ራሱን የቻለ ትልቅ ቅጣት እኮ ነው። ከዚህ ቅጣት ለማምለጥ የሚፈልግ ሰው ደግሞ አላህ ስብሓነሁ ወተዓላ ትናንትና የዋለለትን ውለታ በምስጋና ይመልስና ስለ ነገው ህይወት ደግሞ ፕላኑን ያስተካክላል። ወንድሞቼ እህቶቼ፣ ከዚሁ አምስተኛው ነጥብ ሳልወጣ ስለ ወደፊቱ ህይወታችን ምን እያሰብን ነው? እየሰራን ያለነውን ብር እያከማችን ነው? እየሰበሰብን ያለነው ነው ወይስ በማይሆን ነገር እያባክንን ያለነው ነው ወይስ የምንሰራውን ብር ወደ ትልቁ ቤት ወደ ጀነት ቤት እየላክን ያለ ነው? ወደ ጀነት ቤት ስልክ ራሱ ስለ ራሳችን ህይወት እያሰብን መሆን አለበት። አላህ ስብሓነሁ ወተዓላ ምን ይላል መሰላችሁ? ወላ ተጅዐል የደከ መግሉለተን ኢላ ዑኑቂከ ወላ ተብሱጥሃ ኩለል በስጢ ፈተቅዑደ መሉመን መሕሱራ አለ አላህ ስብሓነሁ ወተዓላ። እንዲያው ስትሰጥ ያለህን ሁሉ አትስጥ። 3500 ብር ሰርቶ 3500 ብሩን ሰደቃ የሚሰጥ ሰው አይደለም አላህ ያለው። ከ3500ዋ 1000 ከሰጠክ 2500ውን ደግሞ ይዘህ ሌላውን save አድርገህ ግማሹን ከተጠቀምክበት በቂ ነው ነው። ምክንያቱ ሲባል ከሰጠህ በኋላ ሁሉንም ባንዴ ከሰጠህ በኋላ ይጸጽትሃል ነው። فتقعد ملوما محسورا ነው። ራስን ይጸጽትሃል፣ خلاص ይከነክንሃል። እንዲያው የዚህ ያኔ 300 ሪያል አስቀርቼ ቢሆን ትላለህ። ያ ነገር እንዳይከሰት ሁሉንም አትስጥ። እንዲሁም ደግሞ ካንጋሮ አትሁን ተባልክ። ያለህን ብር እንዳለ ኪስ ውስጥ ወትፈህ 5 ሳንቲም እንዳይወጣ ቆመ መጠበቅ የለብህም ነው። ምክንያቱም ወይ ትተኸው ታልፋለህ ወይ ትቶህ ያልፋል። ከሁለቱ አንዱ ነው። ወይ ይህ ንብረት ጥሎህ ያልፋል፣ አሊያም ጥለኸው ታልፋለህ። ጥሎህ ለሚያልፍ ነገር አሊያም ጥለኸው ለምታልፍ ነገር ደግሞ ይህን ያክል ቦታ መስጠት የለብህም የሚለውን ነገር አላህ ስብሓነሁ ወተዓላ አሳወቀ ማለት ነው። Okay፣ ስለ ነገ ማሰብ ሲባል ብርን መሰብሰብ ስለ ነገ ማሰብ ነው። ትክክል። የራስን ብር የሚሰሩትን ብር አለመበተን፣ መሰብሰብ፣ ስርዓት ባለው መልኩ ስርዓት ባለው ቦታ ላይ ማውጣት ስለ ነገ ማሰብ ነው። እውቀትን መሰብሰብስ፣ ስለ ቀጣዩ ህይወት ማሰብስ፣ ለቤተሰብነት ራስን ማዘጋጀትስ፣ ለሚስትነት ራስን ማዘጋጀት፣ ለባልነት ራስን ማዘጋጀትስ፣ ይሄኛው ደግሞ من باب أولى ማለት ነው። ትልቁ ነገር ከብርም በላይ አእምሮን ማዘጋጀት መቻል ነው። ራስን ማዘጋጀት መቻል ነው። Psychologically የተመታ ሰው ምንም ያክል ብር ቢኖረው ብሩ ምንም ነገር አይቀይርለትም። አገር ቤት ገብቶ በ3 ወር ነው እዚህ ሀገር ላይ 10 ዓመት የሰራውን ነገር አገር ቤት ገብቶ በ3 ወር በትኖት ይመለሳል። ምክንያቱም አቅሉ ስላልተስተካከለ፣ አእምሮውን ስላላነጸ፣ አእምሮ መታነጽ ነበረበት ማለት ነው። ከንብረቱ በፊት፣ ከሚከማቸው ንብረት በፊት እውቀት መከማቸት ነበረበት። የራሱን ንብረት manage የሚያደርግበትን ህይወቱን የሚመራበትን እውቀት መሰብሰብ ነበረበት ማለት ነው። ያንን እውቀት አለመሰብሰቡ ጎዳው። ስንት ዓመት የለፋበትን ብር በጠራራ ፀሐይ እንዲበላ አደረገው። በአጭበርባሪዎች ሊሆን ይችላል፣ ወይ ደግሞ እራሱ ራሱ ላይ አጭበርባሪ ሆኖ ራሱን አጭበርብሮ ራሱን አፈር ሊያስበላ ይችላል ማለት ነው። ምክንያቱም እውቀቱ የለውም። ምክንያቱም ፕላኑ የለውም፣ እቅድ የለውም። ያለ እቅድ ነው የሚንቀሳቀሰው። ሰዎች ስለኖሩ ይኖራል። ሰዎች ስለገዙ ይገዛል። ሰዎች ስለበሉ ይበላል። ሰዎች ስለጠጡ ይጠጣል። That's it። የእሱ ትልቁ እቅድ ምንድን ነው ሲባል ከሰው በታችማ መሆን የለብኝም ይላል። ከሰው በታች ሆነሃል እኮ አንዴ። ከሰው በታች መሆን የለብኝም የሚለውን ነገር አእምሮ ውስጥ ካስቀመጥክ خلاص ከሰው በታች ሆነሃል አንተ። ከሰው በታች መሆን የለብኝም ማለት ያለብህ በእውቀት ደረጃ ነው፣ በኸይር ደረጃ ነው፣ አላህ ዘንድ ቀርበህ በምትጠየቅበት ነገር ላይ ነው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ሲናገሩ እኮ በአኺራ ጉዳይ ላይ ስትመጡ ከእናንተ በላይ ያሉ ሰዎችን፣ ከእናንተ በላይ ዒባዳ የሚያደርጉትን፣ ከእናንተ በላይ አላህን የሚገዙትን፣ ለአላህ ቅርብ ነው ብላችሁ የምታስቡትን ሰው አርአያ አድርጋችሁ በሱ ላይ ቅኑ።
እሱን እንደ አምሳያ አድርጋችሁ ውሰዱ፣ ከእሱ ጋር ራሳችሁን አወዳድሩ አሉ። በዱንያ ላይ ሲባል ከእናንተ በታች ያሉ ሰዎችን ተመልከቱ። አንተ ንብረት የለህም፣ ሌላው ደግሞ ጤና የለውም እኮ አባቴ። ሌላው እኮ ጤና የለውም። ጤና አጥቶ እየተቸገረ እኮ ነው ያለው። በየሀገሩ እየዞረ ህንድ ሀገር፣ ፊሊፒን አልቀረው፣ ባንግላዴሽ የቀረው ነገር የለም። ኸላስ ዓለምን እየዞራት ነው ያለው። አሜሪካ፣ ካናዳ እየዞረ ጤናን ፍለጋ። እኔም አውቀው ሰው ነበር። ሶስት